السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ኪታብ ክፍል 7 ትምህርት ነው ማለት ነው። ዛሬ የምናነሳው ከገጽ 16 ለሁ ደዕወቱል ሐቅ ከሚለው አንቀጽ ይሆናል ማለት ነው። የአላህን ብቸኛ ተመላኪነት እያየን ያለንበት አርዕስት ነው። ሁለት ክፍሎችን አሳልፈናል በዚህ አርዕስት ስር። ዛሬ ደግሞ ባላህ ፍቃድ ከዚህ አንቀጽ እናነሳለን ማለት ነው። ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለሁ ደዕወቱል ሐቅ፣ ለሱ ለአላህ እኮ ነው እውነተኛው ጥሪ፣ ዱዓ የሚገባው፣ ትክክለኛው ጥሪ የሚገባው ለአንድ አምላክ አላህ ነው። ወለዚነ የድዑነ ሚን ዱኒሂ፣ ወለዚነ እነዚያ፣ የድዑነ ሚን ዱኒሂ ከሱ ውጭ የሚጠሯቸው አካላትማ፣ የሚጠሩት አካላት፣ ካላህ ውጭ የሚመለኩት አካላት፣ ላ የስተጂቡነ ለሁም ቢሸይ፣ ለተጣሪዎቻቸው እኮ ላ የስተጂቡን መልስ አይሰጡም፣ ለሁም ለነሱ ለሚጠሯቸው አካላት መልስ አይሰጡም፣ ቢሸይኢን በአንዳች ነገር መልስ መስጠት አይችሉም። ምንም አይመልኩምና የምንም ነገር ባለቤት አይደሉምና መልስ መስጠት አይችሉም። ኢላ ምሳሌ ሊሰጥ ነው። ይህንን መስጠት ይችላሉ ለማለት አይደለም። የእነሱ ምሳሌ እኮ ኢላ ከባሲጢ ከፈይህ፣ እጁን እኮ እንደሚዘረጋ ሰው ነው። ኢለል ማኢ ሊየብሉገ ፋሁ፣ እጁን ሰውየው ማለት ነው ወደ ምን ይሰነዝራል? ጉድጓድ ውስጥ ወዳለ ውሃ እጁን ይዘረጋል። ውሃው ያለው ጉድጓዱ ታች ነው። ሊጠጣ ፈልጓል። ወማ ሁወ ቢባሊጊህ፣ አፉ ላይ እንዲደርስ ነበር ውሃው የፈለገው ከውስጥ ማለት ነው። ግን በፍጹም አፉ ላይ ሊደርስ አልቻለም ውሃው። በእጁም ውስጥ ሊገባ አልቻለም ውሃው። ለምን? ትክክለኛውን ሰበብ አልያዘም። ትክክለኛው ሰበብ አላህን በብቸኝነት መለመን ነው ለጥሪ መልስ የሚያስገኘው። ከአላህ ውጭ ያሉ አካላትን መለመን ይሄው አላህም እንዳለው ምን ሆነ ማለት ነው? ጉድጓድ አለ። ጉድጓድ ውስጥ ደግሞ ውሃ አለ። ሰው እጁን ቢዘረጋ እዛ ጥልቅ ጉድጓድ ውስጥ ያለ ውሃ ውስጥ ማለት ነው፣ ውሃው ምን እንዲሆን አፉ ጋር ዘሎ እንዲመጣ ቢመኝ የፈለገ ቢጠማው ያንን ውሃ ምን ማድረግ አይችልም፣ ማግኘት አይችልም። በቃ ተስፋ ቁረጡ። ምሳሌው ይሄ ነው። ከአላህ ውጭ ያሉት የሚጠሩት እኮ ምንም ነገር ማድረግ አይችሉም። ይሄው ምሳሌያቸው ይሄ ነው። ወማ ዱዓኡል ካፊሪነ ኢላ ፊ ዶላል። ወማ ዱዓኡል ካፊሪን፣ የካህዲያን ጥሪ እኮ፣ የካህዲያን ልመና እኮ፣ ይኸው ጥሪው ራሱ የማን እንደሆነ ተናገረ አላህ። የካህዲያን የክህደት ጥሪ ነው። ይሄ ጥሪ ትክክለኛ ጥሪ አይደለም። ትክክለኛው የሙወሒዶች አላህን በአንድነት በብቸኝነት የሚያመልኩት ሰዎች ጥሪ በቀጥታ ለምኑኝ እንዳላቸው በቀጥታ እሱን ይለምኑታል። ከሱ ውጭ ያሉትን ማንም ቢጠራ ማን ይሄ ወማ ዱዓኡል ካፊሪን፣ የካህዲያን ጥሪ እኮ ኢላ ፊ ዶላል፣ ከንቱ ጥመት የሆነ እንጂ እኮ ሌላ አይደለም። በከንቱ በጥመት እንጂ እኮ ሌላ አይደለም እኮ ጥሪያቸው ፋይዳ የለውም ሲል አላሁ ስብሓነሁ ወተዓላ ነገረን ማለት ነው። ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ሌላ ምሳሌ ሊያመጣልን ነው፣ ካላህ ውጭ ስለሚመለኩት አካላት ማለት ነው። ቢመለኩም ምንም ማድረግ እንደማይችሉ ደግሞ ሊያስረዳን ነው። ወለዚነ እነዚያ የደዑነ ሚን ዱኒላህ ካላህ ውጭ የሚመለኩት ሰዎች፣ ካላህ ውጭ የሚገዟቸው፣ በአላህ ላይ የሚያጋሯቸው አካላት እኮ ላ የኽሉቁነ ሸይአን ምንም ነገር እኮ አይፈጥሩም፣ ምንም ነገርም አልፈጠሩም። ወሁም ዩኽለቁን፣ አረ እንዲያውም እነሱ ራሳቸው እኮ ፍጡር ናቸው። እንደሚታወቀው ብቸኛው ፈጣሪ አንድ አላህ ነው። ከሱ ውጭ ያለው በጠቅላላ እሱ የፈጠረው ነው። ምን የሚባለው? ዓለም በመባል የሚታወቀው ማለት ነው። ለዛ ነው አልሐምዱሊላሂ ረቢል ዓለሚን የምንለው። ምስጋና ሁሉ በጠቅላላ ለማን ይገባው? ለዓለማት ጌታ። ዓለም በመባል ደግሞ የተተረጎመው ምንድን ነው? አላህ ከሱ ውጭ ያለው በጠቅላላ የእሱ ፍጡር ነው፣ ዓለም ይባላል። ሁሉም ፍጡር ናቸው። ሊመለክ የሚገባው ማን ነው? ያ ብቻውን የፈጠረ ማን ነው? እሱ አላህ ነው። ይህን አስመልክቶ አንዲት አንቀጽ ደግሞ አለች በደንብ የምታብራራልን ማለት ነው። ሱረቱል ሐጅ ላይ አንቀጽ ቁጥር 73 አላህ ምን ይላል? ያ አዩሃ ናሱ እናንተ የሰው ልጆች ሆይ፣ ዱሪበ መተሉን ምሳሌ ተደረገላችሁ፣ ፈስተሚዑ ለህ ልብ ብላችሁ አድምጡ።
إن الذين تدعون እነዛ የምትለምኗቸው من دون الله ካላህ ውጭ አላህን ትታችሁ ወይንም አላህን እየለመናችሁ እንደገና እነሱን የምታጋሯቸው የሆኑት ካላህ በታች ያሉትን ካላህ ውጭ ያሉትን የምትለምኗቸው لن يخلقوا ذبابا፣ لا إله إلا الله፣ لن يخلقوا ذبابا ዝንብን እኮ መፍጠር አይችሉም አለ። እንደሚታወቀው ወዶ የሚመለክ አለ፣ ሳይፈልግ የሚመለክ አለ። ሳይፈልጉ የሚመለኩት ራሱ አላህ ዘንድ ውድ ውድ የሆኑት ጅብሪልን ይመስል፣ ሚካኢልን ይመስል፣ ነቢዩ ሙሐመድን ይመስል፣ ዒሳን ይመስል፣ ዑዘይርን ይመስል፣ እነ ዓሊይ እነ ሁሰይን መልካም መልካም አላህ ዘንድ መልካምነታቸው የታወቁ እንደነ መርየምን ይመስል እነዚህ እንኳን ቢሰበሰቡ ዝንብ አይፈጥሩም። ለምን? እነሱን ራሱ የፈጠራቸው ማን ነው? አላህ ስለሆነ። ولو اجتمعوا له ቢሰበሰቡ አለ አላህ። وإن يسلبهم الذباب شيئا ዝንብ ደግሞ አንዳች ነገር ብትመነትፋቸው لا يستنقذوه منه ሊያስጥሉት እኮ አይችሉም። ضعف الطالب والمطلوب ጠያቂም ተጠያቂም እኮ ደካማዎች ናቸው አለ። ድካም የማያገኘው የሁሉ ባለቤት ማይተኛው ማያንቀላፋው ሐይ ሕያው የሆነው በነብሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃው ማን ነው? ረበል ዓለሚን የዓለማቱ ጌታ ነው። ስለዚህ እነዚያ ካላህ ውጭ የሚመለኩት ላ የኽልቁነ ሸይአን ምንም ነገር መፍጠር አይችሉም። ወሁም ዩኽለቁን እነሱ ራሳቸው ደግሞ ፍጡር ናቸው። አምዋቱን ገይሩ አሕያ ሙታኖች እኮ ናቸው ሕያው ያልሆኑ። ወማ የሽዑሩነ አያነ ዩብዓቱን መቼ እንደሚቀሰቀሱ ደግሞ አያውቁትም አለ አላሁ ስብሓነሁ ወተዓላ። ሼኽ እንግዲህ ይኸው ያላህን ቃል ማስረጃ እያደረጉ እያመጡ ነው ማለት ነው። አሁንም በመቀጠል ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈላ ተድዑ አትጣሩ፣ አትለምኑ፣ አትገዙ ማአላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ አትጣሩ፣ አትገዙ። በብቸኝነት ልታመልኩ የሚገባው አላህን ነው። አላህን ማምለክ የሚባለው እሱም በብቸኝነት ሲመለክ እንጂ ማለት ነው። እሱን እያመለኩ ሌላን አካል ከደረቡበት አላህን አምልከዋልም አይባልም። ለምን? አምልኮ ላላህ ሲሰጠው በብቸኝነትና በሱ ላይ ማንንም ምንንም ሳያጋሩ ሲሰጥ ብቻና ብቻ ነው ማለት ነው። ስለዚህ ፈላ ተድዑ አትጣሩ፣ አትለምኑ ማአላህ ከአላህ ጋር ኢላሃን አኸር ሌላን አማልክት በውሸት የሚመለኩ ማለት ነው። ሌላን አማልክት ሲል አላህ መላኢካን አምልኮ ጂንን ማምለክ አይቻልም አይደለም ያለው። ማንንም ሌላ አምላክ ማምለክ አይቻልም። ወላ መላኢካ ይሁን ወላ ነቢይ ይሁን ወላ ጂን ይሁን ወላ ሰው ይሁን ወላ ገንዘብ ይሁን ወላ ነፍስም ማምለክ ይሁን ማምለክ የሚቻለው አንድ አምላክን ብቻ ነው። ማን ነው እሱ? الله رب العالمين። فتكون ትሆናለህ፣ ይሄን ከፈጸምክ من المعذبين እሳት ውስጥ ከሚቀጡት ትሆናለህ፣ እሳት ትገባለህ። ቁጥር አንድ ጀሃነም የሚያስገባው ስራ ምን ስለሆነ? በአላህ ላይ ማጋራት ነውና። وقال تعالى ላቅ ያለው الله سبحانه وتعالى እንዲህ አለ፣ يولج الليل في النهار ሌሊትን በቀን ውስጥ እኮ ያስገባዋል። ويولج النهار في الليل ቀንን ደግሞ በሌሊት ውስጥ ያስገባዋል። وسخر الشمس والقمر ፀሐይና ጨረቃንም አገራቸው አላህ። كل ሁሉም እኮ يجري لأجل مسمى እስከ ተወሰነላቸው ጊዜ ድረስ ሯጮች ናቸው፣ ይሄዳሉ። ذلكم الله ያችሁ እኮ ይህን ማድረግ የሚችለው እኮ አላህ ነው። ربكم ጌታችሁ የሆነው አላህ ነው። እንግዲህ እሱ ብቻ ነው ይህን ሁሉ ማድረግ የሚችለው። له الملك ንግስናው በጠቅላላ የእርሱ ብቻ ነው። والذين تدعون እነዚያ የምትለምኗቸውማ من دونه ከአላህ ውጭ የምትለምኗቸውማ ما يملكون ምንም ነገር እኮ የላቸውም። من قطمير የተምር ፍሬ ላይ ያለ ሽፋን አለ፣ ከፈፉ ማለት ነው። ተምሩ ተበልቶ ፍሬው ይቀራል አይደለ? ፍሬውን እሽት ሲደረግ ገለባ አለ። የተምር ፍሬ ሽፋን እንኳን አይመልኩም፣ ባለቤት አይደሉም አለ። የተምር ፍሬ ሽፋን የሌለው ሌላ ነገር ስጠኝ ተብሎ አይጠየቅም ማለት ነው። إن تدعوهم አለ አላህ፣ ብትጠሯቸው እነዚህ ካላህ ውጭ ያሉትን لا يسمعوا دعاءكم ጥሪያችሁን እኮ በፍጹም አይሰሙትም አለ። ማን ብቻ ነው ሰሚ? إن الله سميع بصير። الله سبحانه وتعالى ሰሚና ተመልካች ነው። አንዲት ኮሽታ የለችም እዚህ universe ላይ እሱ የፈጠረው ፍጥረት ላይ ኮሽ የምትል እሱ ቢያውቃት እንጂ ማለት ነው። አንዲት ነገር የለችም አትፈጸምም እሱ እያያት ቢሆን እንጂ። ስለዚህ የሚያየውና የሚሰማ የሆነው ማን ብቻ ነው? አላህ ነው። ይኸው እዚህ ጋር ግን አላህ ምን አለ? إن تدعوهم አለ፣ ከኔ ውጭ የምታመልኳቸውን ብትጠሯቸው አለ፣ لا يسمعوا دعاءكم ጥሪያችሁን እኮ ጭራሽ አይሰሙትም። ولو سمعوا፣ ولو ማለት ቢሆን ኖሮ ማለት ነው። ቢሰሙም ኖሮ፣ አይሰሙም እንጂ ቢሰሙም ኖሮ ما استجابوا لكم በፍጹም መልስ እኮ አይሰጧችሁም። ምክንያቱም መልስ መስጠት የሚችለው ማን ብቻ ነው? አላህ ነው። ምን አለ አላህ? أمن يجيب المضطر አለ። ችግረኛ የሆነን ሰው ማን ነው መልስ የሚሰጠው አለ። መቼ? إذا دعاه በለመነ፣ ያ የተቸገረ ሰውዬ በለመነ ጊዜ ማን ነው መልስ የሚሰጠው አለ። ብቸኛው መልስ ሰጪ ማን ነው? አላህ ነው። ለዛ ነው ولو سمعوا ቢሰሙም ኖሮ ما استجابوا لكم በፍጹም መልስ አይሰጧችሁም። ويوم القيامة የምጽአቱ ቀን የቅያማ ቀን ደግሞ يكفرون بشرككم በማጋራታችሁ ደግሞ ይክዳሉ። ولا ينبئك مثل خبير እንደ ውስጥ አዋቂው አላህ ማን ይነግርሃል? ብቸኛ አምላክ ነውና ብቸኛ ፈጣሪ ነውና። ይህን ስንል ደግሞ የምን ባለቤት ነው? ነገ ምን እንደሚከሰት ያውቃል። ቅያማ ላይ ሁሉ ፍጡሮቹ ተመላኪም አምላኪም ተሰብስበው ምን እንደሚባባሉ ያውቃልና በሱ ምታምን ከሆነ በሱ ላይ አታጋራበት። ነገ ምን እንደሚከሰት እየነገረህ ነው። ምን ሲል እንደ ውስጥ አዋቂው ማን ይነግርሃል? ተው ተመለስ፣ ተው ተመከር፣ ባላህ ላይ አታጋራ። እነዚህ ካላህ ውጭ የምትጠራቸው በምድርም አይሰሙህም፣ መልስ ስጡኝ ብትላቸውም መልስ አይሰጡህም። የእውነቱ ቀን ደግሞ የውመል ቂያማ ላይ ማለት ነው ብትነቃና ብትባንን ዋጋ የለውም። ያኔ እነሱ ምን ያደርጋሉ? አንተ ባላህ ላይ ባጋራሃቸው ነገር በማጋራትህ ራሱ ይክዳሉ፣ አይቀበሉትም። ይሄንን ያጋራሃቸው አካላት ዛሬ ሸሆች ናቸው ወልዮች ናቸው እያልክ የፈለግከውን ያህል ልትንጠላጠልባቸው ብትሞክር ሁሉም ሰው ነብሴ ነብሴ ነው የሚለው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለኢን ሰአልተሁም ብትጠይቃቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም እነማንን? ሙሽሪኮችን አጋሪዎችን ማለት ነው። መን ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን ማን የፈጠረው ብለህ ብትጠይቃቸው ለየቁሉነ አላህ አላህን የፈጠረው እኮ በእርግጥ ይሉሃል። ጥሩ፣ ይህንን ካሉ ቁል በላቸው أفرأيتم ما تدعون من دون الله ካላህ ውጭ የምታመልኳቸው የምትገዟቸውን አያችሁን? إن أرادني الله بضر ይሄ አንድ ባህሪ ነው እንግዲህ። إن أرادني الله አላህ ቢፈልገኝ بضر በጉዳት ጉዳት ቢጥልብኝ ጉዳት ቢወስንብኝ ጉዳት ቢያስብብኝ هل هن እነዚህ ካላህ ውጭ የምታመልኳቸው كاشفات ضره እሱ እኔ ላይ የወሰነውን ጉዳት የሚያስወግዱ ናቸውን? አያችሁ አይደለ? ከነብሳቸውም ጉዳትን አይከላከሉም ካላህ ውጭ የሚመለኩት፣ ከተከታዮቻቸው ደግሞ ጉዳትን ምን አያደርጉም? አይገፉም። ጉዳትን ማስጣል አይችሉም። ለዛ ነው አላህ በል ያ ነቢዩና ሰለላሁ ዐለይሂ ወሰለም እስቲ ይሄ ምሳሌ ከገባቸው ሰማያትን ምድርን የፈጠረው በእርግጥ አላህ ነው ካሉ ቁል በላቸው የሚገባቸውን ይፈጽሙ፣ አምልኳቸውን በጠቅላላ ሊሰጡ የሚገባቸው ለአንድ አላህ ነው። እስቲ ጠይቃቸው በላቸው አፈራአይቱም አያችሁን ማ ተድዑን የምትገዟቸው የምታመልኳቸው ሚን ዱኒላህ ካላህ ውጭ إن أرادني الله አላህ ቢፈልገኝ بضر በጉዳት ቢፈልገኝ هل هن كاشفات ضره የእሱን ጉዳት አስወጋጆች ናቸውን? ማድረግ አይችሉም። ምክንያቱም ጉዳትን የሚያስወግደው ማን ብቻ ስለሆነ? አላህ ብቻ ስለሆነ። أو ወይንም أرادني برحمة በእዝነቱ ደግሞ ቢከጅለኝ ቢፈቅደኝ የሆነ ነገር ሊለግሰኝ ቢፈልግ هل هن ممسكات رحمته እነዚህ ካላህ ውጭ የሚመለኩት هل هن ናቸውን? ممسكات የሚይዙ رحمته የእሱን እዝነት አጋጆች ናቸውን? የእሱ እዝነት እኔ ጋር እንዳይደርስ ለእኔ የሆነ ነገር ሊለግሰኝ ቢፈልግ አላህ ያንን ማስቀረት የሚችሉ ናቸውን? قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ሐስቢ አላህ አላህ በቂ ነው በላቸው። ይሄ ነው እንግዲህ አላህ ሰማያትና ምድርን ፈጠረ እኛን አስገኘ ያለ ሰው ሽርክ ላይ የወደቁ ሰዎች ያሉትን ቢሉ ሐስቢ አላህ፣ አላህ ብቻ በቂ ነው፣ ሁሉም ማድረግ የሚችለው እሱ ነው፣ በሱ ላይ ብቻ ነው የምጠጋው፣ ቢጠጉበት ማያሳፍር የባሪያዎቹ መልስ ሰጪ እሱ ብቻና ብቻ ስለሆነ በል። ዐለይሂ በሱ ላይ በአላህ ላይ የተወከሉ ልሙተወኪሉን ተመኪዎች እኮ ይመካሉ በላቸው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አረአይቱም አያችሁን ማ ተድዑን እምትለምኗቸው የምትገዟቸው ሚን ዱኒላህ ከአላህ ውጭ አሩኒ እስቲ ያሳዩኝ በላቸው። ማዛ ኸለቁ ሚነል አርድ ከምድር ምንን እንደፈጠሩ አሳዩኝ በላቸው። أم لهم شرك في السماوات ወይንስ በሰማይ ቤት ለእነርሱ ከአላህ ጋር መጋራት አላቸውን? አብረው ፈጥረዋልን? አብረው ዝናብ ያዘንባሉ? አብረው ቡቃያን ያበቅላሉ? አብረው ያስተናብራሉ? ላ፣ ይሄ ሁሉ ብቸኛ የማን ስራ ነው? የአላህ ስራ ነው። ዛሬ በሀገራችን ግን እርዳታ፣ ልመና አንድ አላህ ብቻ ሊጠየቅ ሲገባው አፋቸውን ሞልተው ምን ይላሉ? ያውም ሁለት ጊዜ ሶሃባዎች ወደ ተሰደዱባት ኢትዮጵያ አገር ውስጥ ተቀምጠው የቦረናው ደግዬ እርዱኝ አባብዬ፣ አንተ የቦረናው ሸኽ የምትባለው ሆይ እርዳኝ ብለው አላህን ትተው ካላህ ውጭ ወዳለ አካል ይዞራሉ ማለት ነው። ይሄ ነው ሽርክ ማለት። የአብሬት ሼኽ ድረሱልኝ ይላሉ። የአብሬት ሼኽ ለነብሱም መድረስ አልቻለም። የቃጥባሬው ሼኽ እንዲያርጉልኝ ይላሉ። የቃጥባሬ ሼኽ ምንም ማድረግ አይችልም። ኑር ሁሴን ሆይ እንዲያርግልኝ ይሉታል። ኑር ሁሴን ምንም ማድረግ አይችልም። አባድር ጾም አያሳድር ይሉታል። ሌት ተቀን ባሪያዎቹን በሰባቱ አህጉራት በዓለም በጠቅላላ በባህር ውስጥም በምድርም በጫካውም በየቀኑ የሚያበላውን ጌታ አላህ ትተው አባድር የተባለውን ለነብሱ መልካም ማምጣት ማይችል ራሱን ከመጥፎ መከላከል ማይችልን ሰው አንተ እኮ ጾም አታሳድርም እያሉ ይለምኑታል ማለት ነው። አገራችን እኮ የጉዶች ሁሉ ጉድ የሚታዩባት አገር ናት እኮ። ለጅብ እኮ ገንፎ የሚገነፋባት አገር ናት እኮ። ሽርኩ እዚህ ደርሷል። ከሰው አልፎ ማለት ነው። አድባር ብለው ገንፎ ያገነፋሉ። ወደዚህ ወደ ምስራቅ ኢትዮጵያ ቂቤ በደንብ ያደርጉበታል። ጅብ መጥቶ ከቀመሰላቸው አማን ይሆናል፣ ሰላም ይሆናል ብለው በገድ ያምናሉ። ይሄ ደግሞ ሽርክ ነው፣ ክህደት ነው። አማንም የሚያደርገው መጥፎንም የሚወስነው አላህ ብቻ ነው። አላህ ምን አለ? ائتوني بكتاب፣ እስቲ እውነት እነዚያ ካላህ ውጭ የምትገዟቸው ከምድር የፈጠሩት አለ ምትል ከሆኑ ከምድር አካል የፈጠሩት ተራራም ፈጥረዋል፣ ይሄን እንዲህ አድርገዋል ምትሉ ከሆነ ወይንም أم لهم شرك في السماوات ወይንም በሰማይ ቤት አንደኛውን ሰማይ እገሌ ነው የፈጠረው ሁለተኛውን ሰማይ እገሌ ነው የፈጠረው ምትሉ ከሆነ ባለቤትነት ሸሪካ ካላህ ጋር አላቸው ምትሉ ከሆነ ائتوني እስቲ አምጡልኝ بكتاب በመጽሐፍ من قبل هذا ከዚህ ከቁርአን በፊት የነበረ መጽሐፍ ካለ እዛ ላይ የተጻፈ ነገር ካለ አምጡት እስቲ በተውራት በኢንጂል እንዲህ የሚል ነገር ካለ በፍጹም የለም። أو أثارة ወይንም ደግሞ ከፋና من علم ከእውቀት በኩል በፊት የተነገረ ነገር አፈታሪክም ነገር ካለ እስቲ አምጡት። إن كنتم صادقين እውነተኞች ከሆናችሁ እንዲህ የሚል ነገር አለ የምትሉ ከሆነ በማስረጃ አምጡ። ومن أضل ማን ነው ይበልጥ የጠመመ ማን ነው ጠማማው አለ አላህ። ممن يدعو ከሚለምን ከሚጣራ ሰው የበለጠ من دون الله ካላህ ውጭ ያሉትን አካላት ከሚለምን ከሚጣራ ሰው የበለጠ ማን ነው ጠማማው? من لا يستجيب له እነዚህ ካላህ ውጭ ደግሞ የሚለመኑት አካላት መልስ ማይሰጡ የሆኑ ሲሆኑ እስከ መቼ? إلى يوم القيامة ቅያማ እስኪቆም ድረስ ብትለምናቸው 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 መልስ አይሰጡም። وهم እነሱ እኮ عن دعائهم غافلون ከጥሪዎቻቸው እኮ የዘነጉ ናቸው አለ። ይኸው እና ብሬት ይለመናሉ፣ ጠብም አላደረጉም አያረጉምም። የቦረናው እየተባለ ይለመናል፣ ጠብም አያረግም፣ አይሰማምም፣ ጠብም አያረግም፣ መልስ መስጠትም አይችልም እስከ ቅያማ ድረስ። ይልቁንም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነግረውናል? ኢዛ ማተ ኢብነ አደም የአደም ልጅ ሲሞት እንቀጠዐ አመሉሁ ስራው ይቋረጣል አሉ። ስራው ይቋረጣል አሉ። ነቢዩ ሰለላሁ ዐለይሂ ወሰለምም የአደም ልጅ ናቸው፣ ስራቸው ተቋርጧል። እኛ እሳቸውን ልንለምን አይገባም። ልንለምን የሚገባው እማይሞተው እማያንቀላፋው እማይተኛውን አላሁ ረቡል ዓለሚንን ነው። የዓለማቱ ጌታ የሆነውን አላህን ብቻና ብቻ ነው። ከዛ ውጭ አብሬት በለው ሞቷል፣ ቃጥባሬ በለው ሞቷል፣ አልከስዬ በለው ሞቷል፣ ኑር ሁሴን በለው ሞቷል፣ አባድር በለው ሞቷል። እንዴት ነው እነዚህ አካላት ካላህ ውጭ የሚለመኑት? ይሄን ደግሞ እንዴት ነው አምልኮ ተብሎ የሚጠራው? ግልጽ ክህደት ሆኖ ሳለ ማለት ነው። የመካ አጋሪያንም ሲሰሩ የነበረው ይሄንኑ ነው። ነሷራዎችም የሚሰሩት ይሄንኑ ነው። ከአላህ ውጭ ማንም ይመለክ ማን ሽርክ ነው። መላኢካም ማምለክ ካልተቻለ እኛ ሀገር ላይ ደግሞ ማንነታቸው ማይታወቁ ገና የጀነት ይሁኑ የጀሃነም ማንነታቸው ማይታወቁ ሰዎችን ማምለክ በፍጹም አይቻልም። ለነሱ ቀን ከፋፍሎ ማለት ነው። ቅዳሜ የሰይድና ኸድር ቀን ነው። ሰኞ የኢትነይን ቀን ነው። የቃጥባሬ መገርገቢያ ሊቃ እያሉ የሚቅሙት አለ። ማክሰኞ የአብሬት ቀን ነው። ሮብ የጀይላኔ ቀን ነው እያሉ ቀን ከፋፍሎ ማምለክ ይሄ ክህደት ነው፣ ሽርክ ነው። ኡመተል ኢስላም ሊጠነቀቅ ይገባል። ነብሱንም ቤተሰቡንም ከዚህ ሽርክ ሊያድን ይገባል ማለት ነው። ወኢዛ ሑሽረ ናሱ ሰዎች በተቀሰቀሱ ጊዜ ደግሞ ካኑ ለሁም ይሆኑባቸዋል። እነማ? እነዚህ ካላህ ውጭ የሚመለኩት ካኑ ለሁም ይሆኑባቸዋል፣ አዕዳአን ጠላት ይሆኑባቸዋል። ወካኑ ቢዒባደቲሂም ካፊሪን እነርሱ ከጥሪያቸው ዘንጊዎች ናቸው። እነሱም በማምለካቸው ይክዳሉ። ወተበተ ፊ ሱነኒ በአራቱ የሱና መዝገቦች ላይ አቡ ዳውድ፣ ነሳዒ፣ ትርሚዚ፣ ኢብን ማጃ እነዚህ ኪታቦች ላይ ተጠቅሷል። ምን? عن النعمان ابن بشير قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ፣ الدعاء هو العبادة ዱዓ እኮ ጸሎት እኮ እሱ ነው አምልኮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ እያየን የነበረው ስለምንድን ነው? ስለ ዱዓ ስለ ጸሎት ነው እያየን የነበረው። እነዚህ ሁሉ የመጡ አንቀጾች አላህ በብቸኝነት መጠራት መለመን አለበት ካልን በኋላ የሱ ተቃራኒ የሆኑትን ደግሞ ዘረዘርን ማለት ነው። ካላህ ውጭ ያሉ አካላትን የሚጣሩ ሰዎች እጣ ፈንታቸው ምንድን ነው? ጥሪያቸው ይሰማል ወይ አይሰማም? ቢሰማም ኖሮ መልስ ይሰጣቸው ነበር ወይ አይሰጣቸው የሚለውን እያየን የመጣ ነው ማለት ነው። ስለዚህ ነቢዩ ጠቀለሉና ምን አሉ? አዱዓኡ ጸሎት እኮ ሁወ ለዒባደቱ አምልኮ እኮ ነው አሉ። እኛ ደግሞ የተፈጠርነው ምን ለማድረግ ነው? አላህን በብቸኝነት ለማምለክ ነው። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ጂንንም አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ ብሏል። ስለዚህ የተፈጠርኩት አላህን ለመገዛት ለማምለክ ነው ያለ ሰው ዱዓ አምልኮ ነውና ጸሎት ሲያደርግ በቀጥታ ሊለምን የሚገባው አንድ አላህን ብቻ ነው እንጂ ከዚህ በፊት ባለፈው ሳምንትም እንዳየነው መንዙማ ባይ ካላህ ውጭ ያሉ አካላትን ያበራ ሙዝ አባት የማይደፈር እያለ የአብሬትን ሸህ ሌላውንም ሸህ ሊለምን አይገባውም ማለት ነው። ሙስሊሞች ይህን ግለሰብም ሆነ ሌሎቹን አጥማሚዎች ሊጠነቀቋቸው ይገባል ማለት ነው። ወሁወ አለዚ ይህ እኮ አርሰለ ላሁ ሩሱል ይህ ተውሂድ ለዚህም ሲባል እኮ ነው። ወሁወ አለዚ ለዚህም ሲባል እኮ ነው አርሰለ ላሁ ሩሱል አላህ እኮ መልእክተኞችን የላከው ለምን? ለተውሂድ ጉዳይ ሲባል ሚን አጅሊ በያኒሂ ይህን ጉዳይ እንዲያብራሩ ለማብራራት እኮ ነው የተላኩት። ወዳዕወቱ ኢለይሂ እሱ ወደዚህም አርስት ወደ ተውሂድ አርስት እንዲጣሩ እኮ ነው የተላኩት። ወኡንዚለ ልኩቱብ መጽሐፎች ደግሞ የወረዱትም እኮ ለዚህ ሲባል ነው። ፊ ተቅሪሪሂ ለማስረገጥ ወተውዲሕሂ ግልጽ ለማድረግና ለማስረገጥ እኮ ነው ይህንን የተውሂድ ጉዳይ ለኡማው ለእያንዳንዱ ህዝብ እንዲረዳው ምን የተደረገው መልእክተኛ የተላከው መጽሐፍ የወረደው። ወልእሕቲጃጅ ለሁ ለሱም ደግሞ ማስረጃ ለማድረግ እኮ ነው። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ እንዳለው ወለቀድ በአትና በእርግጥ ልከናል እኮ ፊ ኩሊ ኡመቲን በእያንዳንዱ ህዝብ ረሱለን መልእክተኛ ልከናል። አን ዕቡዱላህ ያ መልእክተኛ ደግሞ ይዞ የመጣው መልእክት አን ዕቡዱላህ አላህን በብቸኝነት አምልኩት፣ ወጅተኒቡ ጣጉት ጣዖታት የተባለን በጠቅላላ ራቁ ያለ ሲሆን ይሄ ነው የላኢላሃ ኢለላህ ትርጉም ማለት ነው። ላኢላሃ ማለት አምላክ የለም ማለት ነው። ወጅተኒቡ አጣጉት ጣዖታት የተባለን በጠቅላላ ራቁ የተባለበት፣ ኢለላህ በሐቅ የሚመለከው አላህ ሲቀር ደግሞ ያልነው አን ዕቡዱላህ አላህን በብቸኝነት አምልኩት የሚለው መልእክት ይህን መልእክት ነው ይዘው ሁሉም መልእክተኞች ወደ ህዝባቸው የሄዱት። የመልእክታቸው የመጀመሪያ ማንኳኪያ የመጀመሪያ ጥሪ የጀመረው በዚህ መልእክት ነው።
ይህ መልእክት ካልተስተካከለ ሰላት ጥቅም የለውም፣ ዘካ ጥቅም የለውም፣ ጅሃድ ጥቅም የለውም፣ ሐጅ ጥቅም የለውም፣ ጠዋፍ ጥቅም የለውም፣ ቁርአን መቅራት ጥቅም የለውም። ምንም አይነት ሌላ አምልኮ ጥቅም የለውም። The foundation ወይንም መሰረቱ لا إله إلا الله። የትኛው? أن اعبدوا الله አላህን በብቸኝነት አምልኩ፣ واجتنبوا الطاغوت ጣዖታት ከተባለ በጠቅላላ ካላህ ውጭ ከሚመለኩት ከማንም ይሁን ከምን አካላት በጠቅላላ ራቁ የሚል ሲሆን ማለት ነው። وقال تعالى ላቅ ያለው አላሁ سبحانه وتعالى አሁንም እንዲህ አለ፣ وما أرسلنا من قبلك وما أرسلنا አላክንም እኮ من قبلك ካንተ በፊት من رسول መልእክተኞችን إلا نوحي إليه ወደሱ መለኮታዊ ራእይ ያወረድንለት ቢሆን እንጂ። አንተ እኮ ብቻ አይደለህም መልእክተኛ፣ ካንተ በፊትም መልእክተኞች ተልከዋል፣ ለነሱም ወሂ ወርዷል። ላንተ ወሂ እንደወረደው ሁሉ መልእክቱ ግን አንድ ነው። ላንተም የወረደው ለነሱም የወረደው ይሄ ነው። የትኛው? أنه لا إله إلا أنا فاعبدون መሆኑን። ምን መሆኑን? لا إله إلا أنا ከኔ በቀር በሐቅ የሚመለክ ሌላ አምላክ እኮ የለም። ስለዚህ فاعبدون እኔም በብቸኝነት አምልኩኝ፣ ከኔ ውጭ የሚመለክ የላችሁምና። ከኔ ውጭ ያሉ አካላትን የምታመልኳቸው በባጢል ነው፣ በዱንያም በአኼራም ትዋረዱባቸዋላችሁ። እነሱን አታምልኩ። ነጃ የሚያወጣው ብቸኛው አምልኮ እኔን በብቸኝነት ማምለክ ነው ሲል አላህ ግልጽ በሆነ አረብኛ ይነግረናል ማለት ነው። ስለዚህ የአላህ ባሪያዎች ሆይ የተውሂድን ጉዳይ አደራ አደራ አደራ። የዛሬውን ትምህርት በዚህ ጨረስን። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። ከሸክ፣ ከሽርክ፣ ከኒፋቅ፣ ከዩልኝ፣ ከይስሙልኝ አላህ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.